እናመሰግናለን። የድል ዜና እናስቀድማለን። ከአንድ ሰዓት በፊት በተጠናቀቀው የቫሌንሲያ ግማሽ ማራቶን ኢትዮጵያን አትሌቶች በሁለቱም ጾታዎች አሸነፉ። በወንዶች የዓለም ሻምፒዮና የ5000 ሜትር የብር ሜዳሊያ ባለቤቱ ዮሚፍ ቀጀልቻ ርቀቱን በበላይነት አጠናቋል። 59:06 ዮሚፍ ውድድሩን ለማሸነፍ የፈጀበት ሰዓት ነው። በርቀቱ ሌላኛው ኢትዮጵያዊ ጀማል ይመር 59:10 በሆነ ጊዜ ሶስተኛ ሆኖ ጨርሷል። በሴቶቹ ሰንበሬ ተፈሪ በቦታው የኢትዮጵያን ሰዓት ጭምር በማሻሻል ነው ያሸነፈችው። ከዚሁ ከአትሌቲክሱ ሳንወጣ በዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር የወርቅ ደረጃ ያላቸው የማራቶን ውድድሮች በተለያዩ ከተሞች ይከናወናሉ። ኢትዮጵያን አትሌቶች አሸናፊነት ቅድመ ግምት የተሰጣቸው ቢሆንም ኬንያን አትሌቶችም እንዲሁ ከባድ ተፎካካሪ እንደሚሆነው የሚጠበቀው። በረከት ልጅ አለም።
በሳምንት መጀመሪያ በተለያዩ ከተሞች የሚደረጉ የጎዳና ላይ ሩጫ ትኩረት እንደሚስቡ IAAF በድረገጹ አስነብቧል። በማይኖቫ ፍራንክፈርት ማራቶን ለእስራኤል ለምትሮጠው ትውልደ ኬንያዊቷ ሎና ሳልፒተር ሰዓትንም ጭምር ለማሻሻል ትሮጣለች ተብላ ቅድመ ግምት ሲሰጣት፣ በውድድሩ ግን ኢትዮጵያዊቷ መስከረም አሰፋ የሳልፒተር ተፎካካሪ እንደምትሆን ተነግሯል። መገርቱ ከበደ፣ አስካል ወጊ በውድድሩ ተጠባቂ ሲሆኑ፣ በወንዶች የዓለም ከ20 ዓመት በታች ጥሩ ሰዓት ያለው ጸጋዬ መኮንን በአሸናፊነት ያጠናቅቃል ሲባል ከማርክ ኪፕቱ ጋር የሚደረገው ፉክክርም ይጠበቃል። ዳዊት ወልዱ፣ ፍቅሬ ተፈራ በውድድሩም ተሳታፊ ይሆናሉ። የቮልክስዋገን ሉቢያና ማራቶን ውድድር በስሎቫኒያ ሲስተናገድ የአምናው የፍራንክፈርት ማራቶን አሸናፊ ከልክል ገዛኸኝ ለአሸናፊነት ከፍተኛ ቅድመ ግምት ሲሰጠው ከማርክ ኮሪር ጋር የሚደረገው ፉክክርም ተጠባቂ ያደርገዋል። በሴቶች ውድድር ደግሞ ጥሩ ሰዓት ታስመዘግባለች የተባለችው አፈራ ጎዲፋይ በአሸናፊነት ቅድመ ግምት ተሰጥቷታል።
በጀርመን የሚካሄደው የሜኖቫ ፍራንክፈርት ማራቶን እየተከናወኑ የሚገኘው የማራቶን ውድድሯ ወደ መጠናቀቁ ተቃርቧል። ውጤቱን በምሽቱ የዜና እወጃዎቻችን ላይ ይዘን የምንመለስ ይሆናል። ወደ ሌሎች ዜናዎች አልፋለሁኝ። የኢትዮጵያ ወጣቶችና ስፖርት አካዳሚ ባሰለጠናቸው ታዳጊዎች በተለያዩ ስፖርቶች ኢትዮጵያን በመወከል ሜዳሊያ ማስመዝገብ መቻላቸውን የአካዳሚው የስልጠና ባለሙያዎች ገለጹ። በአትሌቲክስ በተለይም በመሰናክል ሜዳሊያ ማግኘት የቻሉ ወጣቶች የተገኙ ሲሆን በሜዳ ተግባራትና በሌሎች ስፖርቶች ታዳጊዎች ውጤት እያስመዘገቡ ነው ተብሏል።
እንደውም በድፍረት መናገር የምችላቸው አሁን በዚህ በዓለም አቀፍ ደረጃ ምንም ውጤት የሌላቸውን ለምሳሌ እንደ World ቴኳንዶ እና ቦክስ እና ብስክሌት ላይ እጅግ በጣም አመርቂ የሚባል ውጤት እያመጣ ያለ ተቋም ነው። በሀገሪቱ ውስጥ ለረዥም ዓመታት ከነሐስ የዘለለ ውጤት የለም። አሁን ግን እጅግ በጣም አመርቂ በሚባል ሁኔታ በአፍሪካ ላይ በጣም top 10 የሚባሉ እንደውም ብዙ ጊዜ በተደጋጋሚ ወርቅ እያመጡ ያሉ ልጆች አሉ።
እግር ኳስን ብንመለከት ከ17 ዓመት በታች የኢትዮጵያ ብሔራዊ ቡድን ላይ ከስድስት በላይ እግር ኳስ ሰልጣኞች participate አድርገዋል። ከስድስት በላይ የእግር ኳስ ምስራቅና መካከለኛ አፍሪካ ላይ በተካሄደው የብሔራዊ ቡድን ላይ የሚጠቀሱ ሰልጣኞች አሉ። ከ6 ከ7 በላይ ልጆች ከ17 ዓመት በታች ተሳትፈዋል። ከ20 ዓመት በታችም እነ ሸዊትን የምናስታውስ ከሆነ በአብርሃም ቡድን ተካቶ ብሔራዊ ቡድኑን ከ20 ዓመት በታች ወክሎ የተሳተፉ ልጆች ናቸው።
ብሔራዊ ቡድን ደረጃ ውድድር ሲኖር የእኛ ልጆች ናቸው 100% እየተሳተፉ የነበሩት ማለት ነው። እስካሁን አሁን በቅርብም በነበረው ውድድር ላይ የእኛ ልጆች ናቸው እና ዞሮ ዞሮ ወደ 7 ወንድና 6 ሴቶችን national team ላይ አድርሰዋል። በቅርጫት ኳስ፣ በጠረጴዛ ቴኒስ 5 ወንድና 4 ሴት።
ከውጭ በእንግሊዝ ፕሪሚየር ሊግ 10ኛ ሳምንት ጨዋታዎች ማንቸስተር ሲቲ ከረፍት በኋላ ባስቆጠራቸው